ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁልኝ? ደህና ናችሁ ወይ? እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እንኳን የመስቀል በዓል በሰላም አደረሳችሁ። ክርስቲያን የሆናችሁ በሙሉ እንኳን አደረሳችሁ ብዬ አለሁ። ዛሬ ደግሞ ይዤላችሁ የመጣሁት ያው በአገራችን በባህላችን በዛሬ ቀን፣ በነገ ቀን ማለት ነው፣ ያው የደመራ እለታ የሴቶች ቀን ተብሎ የክትፎ፣ የጎመን ክትፎ የሚበላበት ቀን ነው። ያን በማስታወስ ኦሪጂናሉ ባላገኝም ያው ለማስመሰል ያክል ማለት ነው። ያው የባህላችን ነገር ባህላችን እንደ ማስታወስ ያክል እኔ አቅራቢ ባለው ጎመን አዘጋጅቻለሁ። አሁን አጥቤ፣ ሁሉንም አጥቤ አቀራርቤ አለሁኝ። እንዴት እንደማዘጋጀው አሳያችኋለሁ። የጎመን ክትፎ ይባላል እና ያው ዛሬ ያዘጋጀሁት ነው። ነገ ሁሉ ነገሩን ሲበላ እንዴት እንደማዘጋጀው ደግሞ ሁሉንም ነገር አንድ ላይ አሳያችኋለሁ ማለት ነው። አሁን ደግሞ አሰራሩ እንዴት እንደምሰራው አሳያችኋለሁ። አገራችን ያው ጎመኑ ይለያል ከዚህ፣ የክትፎ የጎመን ክትፎ የሚሆን ጎመን ከዚህ ይለያል። እኔ ግን ያው አስመስዬ እሰራዋለሁ ማለት ነው። ኦሪጂናሉ ሳናገኝ አላገኘንም ብለን ዝም ከማለት እኛ ደግሞ አቅራቢያችን ባለው እየሰራን መሞከር ነው ማለት ነው። እና አሁን እኔ እዚህ ጋር አጥቤ ጎመኑን አጥቤ አዘጋጅቼዋለሁ። አሁን በዚህ በኩል ያለው ነጩን የብቻው አድርጌዋለሁ ማለት ለምን ይሄ ጥቁሩ ትንሽ በሰል ካለ በኋላ ነው ይሄኛው ነጩ ከላይ ማስገባው ማለት ነው። ለምን እንትኑ ይሄ ነጩ ከውስጥ ያለው አበባ ጎመን ስለሆነ ከውስጥ ያለውን ደግሞ ቶሎ ስለሚበስል እኔ አበባ ጎመን ነው ያው እንዴት እንደማዘጋጀው አመሳስለዋለሁ። ያው እንደ አገራችን ክትፎ ጎመን ክትፎ አድርጌ አዘጋጅቼ ያሳያችኋለሁ ማለት ነው። አሁን ግን ያው እንዴት እንደምሰራው አሰራሩ ላሳያችሁ ይዤላችሁ መጥቻለሁ። ተከታተሉኝ ጓደኞቼ፣ እንደምትወዱት ተስፋ አድርጋለሁ ማለት ነው። አሁን ይሄው ቀንጥሼ እዚህ ጋር ቅጠል እንትኑን ከላይ ያለው እንደዚህ እንትኑን አውጥቼ እሱ ስለማይበስል እሱን አውጥቼ እንደዚህ አለ። ይሄን አጋዳውን አውጥቼ ምናምን ቅጠሉ ብቻ ነው እንደዚህ አጥቤ አዘጋጅቼ ይሄው በዚህ መልኩ እየከተፍኩ እቀቅለዋለሁ ማለት ነው። ከትፌ እቀቅለዋለሁ ማለት ነው። በመጀመሪያ ተከትፎ ነው የሚቀቀለው። ያው ከትፌ እቀቅለዋለሁ ማለት ነው። ደረቅ ነው ብታዩ እንትን አይልም፣ አይቆረጥም ራሱ። ያው እንዴት እንደሚበስልልኝ ባላቅም ያው እንደምንም አበስለውም አለው አቀርበውም አለው አሳያችኋለሁ ማለት ነው ጓደኞቼ። ይሄው ጓደኞቼ አሁን በዚህ መልኩ ከትፌ አዘጋጅቼዋለሁ። አሁን ይሄው እዛ ጋር ድስጤን ድስት ጥጄ ያለው ድስቱ ላይ አስገባዋለሁ ማለት ነው። አሁን አስገብቼው ያኛው ነጩ ደግሞ ቶሎ ስለሚበስል መጨረሻ ላይ በኋላ ከላይ አድርገውና ይሄንን ከበሰለ በኋላ ከላይ አድርገዋለሁ። ከላይ አርጌው ሲበስል እሱ ለብቻው አወጣውና ማለት ነው። ይሄ ለብቻው ከላይ ያለው እንዳለ ከላይ አንስቼ አወጣውና ከዛ እሱንም ከትፌ ከላይ አደርገዋለሁ። ከላይ ያለው ነጭ ነጩን አውጣውና እሱ ደግሞ በአይቤ ዘሞ መጃድ ይባላል። እሱ ሰራበታለሁ ማለት ነው። ያው አንድ ድስት ላይ ነው ማበስላቸው። እንግዲህ ተከታተሉኝ ጓደኞቼ። አሁን ላስገባ ነው። ይሄው ድስጤን ጥጄ ውሃውን ፈልተዋል። ውሃ ከፈላ በኋላ ነው ጎመን የምናስገባው ማለት ነው። ይሄው በዚህ መልኩ ፈልቶልኛል ውሃው። አሁን ጎመኔን አስገባለሁ ማለት ነው። ከትፌ ያቀረብኩት ጎመን አስገባለሁ። ይኸው አሁን አስገብቼዋለሁ። ከድኜው የተወሰነ ደቂቃ እስከ ትንሽ እስከሚበስል ድረስ ያኛው እከትፋለሁ፣ ይሄኛው እከትፋለሁ ማለት ነው። እሱን ከትፌ ደግሞ ከላይ አስገባዋለሁ። ያው በነገርኳችሁ መሰረት ተከታተሉኝ። ይሄው እንደምሰራ ይሄው ጓደኞቼ ነጩን ከትፌ ተመልሼ ያለው ማለት ነው። አሁን እዚህ ጋር ማማሰያ አዘጋጅቼ ያለው በሱ እሱን ያን ጥቁሩ መጀመሪያ ያስገባው ጥቁሩ ወደ ታች ወደ ታች አድርጌ ከዛ በኋላ ደግሞ ይሄኛው ከላይ አስገባለሁ። አብሮ ይበስላሉ ማለት ነው። ከዛ እንደምትመለከቱት እሱን ደግሞ አያችሁ እንደዚህ አድርጌ እሱ ጥቁሩ ቶሎ ይሄ እንትኑ ነጩ ቶሎ ይበስላል ስላለ እሱ ደግሞ ከነ እንትኑ ነው አጋዳው ነው እንትን ያልኩት ማለት ነው። ከሞላባችሁ እንደገና ትንሽ እንትን እስከሚል ትጠብቁታላችሁ። ትንሽ እጠብቀዋለሁ። አሁን ስለሞላብኝ እንደገና ወደ ታች አድርጌው ተመልሼ መጥቼ ያስገባዋለሁ ማለት ነው። ይሄ ትንሽ ቆይቼ እንደገና ከላይ አስገባዋለሁ። አሁን ይሄ ሁሉንም አስገባውና አያችሁ አሁን ጨርሻለሁ ማለት ነው። ይሄ ጎመን ባለፈው በስጋ ሰርቼ አሳይቻችኋለሁ። አቅራቢዬ ስላለ በቃ እሱ ነው የምጠቀመው። ጎመን በጎመን የሚሰሩ ነገሮች ስሰራ ሳዘጋጅ ሁል ጊዜ በቃ ይሄ ጎመን ነው የምጠቀመው ማለት ነው። ሌላ ጎመኖች የሉም። ይሄ ብቻ ነው ያው አቅራቢ የሚገኘው። እሰራዋለሁ ግን ያው ቆንጆ ይሆናል ማለት ነው። ይሄ ስለዚህ አሁን ያው አስገብቼ ጨርሼ ያለው በቃ ጓደኞቼ ሲበስል እንገናኝ። አሁን ጨርሰናል ማለት ነው። ሲበስል እንገናኝ፣ ሲበስል እንገናኝ። በቃ ጓደኞቼ ሰላም ጓደኞቼ፣ ይኸው አሁን ጥቁሩ ነጩን ከትፌ ጨርሼ በዚህ መልኩ እንዲህ ያደረጋችሁ አሁን አያችሁ፣ በእንደዚህ መልኩ ውሃውን እንደዚህ እያደረጋችሁ ትጨምቁታላችሁ ማለት ነው። ውሃው ትጨምቁና ይከተፋል። መጀመሪያ ከከተፋችሁት በኋላ ውሃውን እንዲህ ያደረጋችሁ ጨምቃችሁ ውሃውን እንዲህ ያደረጋችሁ ጭምቅ አድርጋችሁ እንዳለ ውሃውን ታወጡታላችሁ ማለት ነው። ከዛ ይኸው መጥበሻ አዘጋጅቼ ያለው እዚህ ላይ አድርጋችሁ ሞቅ ይደረጋል። እሱ ስሰራ አሳያችኋለሁ። አሁን መክተፉ ነው ማሳያችሁ ማለት ነው። አሁን ነጩን ከትፌ ጨርሼ ያለው አሁን ጥቁሩ ነው የሚከትፈው ማለት ነው። ያ ሁለት አይነት ጎመን ስለሆነብኝ ነው። ያው አንድ አይነት ጎመን ነው የምጠቀመው። እኔ ግን ነጭ ነጭ እንዳያረግብኝ ብዬ፣ ነጭ እንዳይሆንብኝ ብዬ ጥቁሩ ለብቻው አድርጌዋለሁ። ያው አበባ ጎመን ስለሆነ ነው እንደዚህ እያደረግኩት ማለት ነው። በዚህ መልኩ ውሃውን ጨመቅ ያደረጋችሁ አብስዬ ተመልሼ ነው የከተፍኩ ያለሁት። አሁን ያዘጋጀሁት ነው ጎመን ክትፎ ልሰራው ነው ማለት ነው። እንዲህ ነው የምታዘጋጁት። እንዲህ የከተፋችሁ በደንብ ድቅቅ እስከሚል ነው የምትከትፉት ማለት ነው። እንዲህ ያደረጋችሁ ይሄው በዚህ መሰረት ከትፌ ጨርሼ ያለው። አሁን ውሃውን እንደዚህ ያደረጋችሁ ጭምቅ ታደርጉታላችሁ በደንብ ማለት ነው። ይሄው በደንብ ውሃውን በደንብ ውሃ ጭራሽ እንዲኖረው አትፍቀዱለት። ውሃ ምንም አይኖረውም። በደንብ ይከተፋል። ይኸው በደንብ እንደዚህ ይጨመቃል ማለት ነው። ከዛ በኋላ ይሞቃል። እሳት ላይ የሞቀ በደንብ ይታሻል። ቅመሙ ምናምን ይጨመርበት እዛ ሰዓት ነው። ያው ሳዘጋጀው ታዩታላችሁ ማለት ነው። አሁን እዚህ ላይ ነው ያለሁት። ያደክማል ስራው፣ ኮተት አለበት እና ያው ባህላችን ስለሆነ ነው። የባህል የጉራጌ የባህል ምግብ ነው ክትፎ፣ የጎመን ክትፎ። ያው ክትፎ ጎመን ደግሞ በብዙ አይነት ነው የሚቀርበው። እኔ አሁን ይሄን አሳያችሁ ብዬ ነው እንጂ የቀሩትም ሌላ ጊዜ ያሳያችኋለሁ። ጎመን በጉራጌ ባህል ብዙ አሰራር አለው ማለት ነው። ብዙ አሰራር ነው ያለው። አሁን ውሃውን ምንም እንትን እንዳትሉት፣ እንዴ ነው በደንብ ጭምቅ ደረቅ እስከሚሆን ማለት ነው። ጭምቅ አድርጋችሁ እንትን መትሉት።